يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
የሰው ልጆች በአጠቃላይ አላህን ታዘዙ፣ ወአጢዑ ረሱል መልእክተኛውንም ታዘዙ። እምቢ ብላችሁ የምትሸሹ ከሆነ በእኛ መልእክተኞች ላይ ምንም ነገር አይፈጠርም። ምክንያቱም እነሱ ማድረስ ብቻ ነው ያለባቸው። ላ ኢላሃ ኢላ ሁወ፣ አላሁ ላ ኢላሃ ኢላ ሁወ፣ አላህ ከሱ በስተቀር በሐቅ የሚመለክ አምላክ የሌለው ነው። ወዐላ ላሂ ፈልየተወከል ልሙእሚኑን፣ ሙእሚኖች በአላህ ላይ ይመኩ አለ። ከዛ በኋላ የሰው ልጆች ምናልባት ወደ አላህ ስብሓንሁ ወተዓላ በሚያደርገው ጉዞ ውስጥ ሊያሰናክሉት የሚችሉ ቤተሰብ አንዱ ነው። ያንን ደግሞ ሙእሚኖችን አስጠነቀቀ ማለት ነው። ፈቃለ አላሁ ስብሓንሁ ወተዓላ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ አለ። ኢነ ሚን አዝዋጂኩም ከሚስቶቻችሁ አለ፣ ከፊሎቻቸው ማለት ነው። ሚን ባዕድያ ነው። ከሚስቶቻችሁ ወይም እየተጣራ ያለው ጥሪው ለአንድ ሰው አይደለም። በደንብ አስተውሉ። ግልጽ ነው ያጀማ። ሁሉንም ሙእሚኖች በአጠቃላይ ነው የጠራው። እናንተ ያመናችሁ ሰዎች ሆይ ሁላችሁም ከከፊሎቻችሁ ሚስቶቻችሁ ማለት ነው። ወአውላዲኩም ከልጆቻችሁ አድወን ለኩም ለናንተ ጠላት አለ አለ። ሁሉም አይደለም፣ ከከፊሎች ማለት ነው። አይ ሚን ባዕድ አዝዋጅኩም ማለት ነው። እናንተ ያመናችሁ ሰዎች ሆይ ኢነ ሚን አዝዋጅኩም ከሚስቶቻችሁ ወአውላዲኩም እና ከሚስቶቻችሁ አድወን ለኩም ለናንተ ጠላቶች አሉላችሁ አለ። ፈሕዘሩሁም ተጠንቀቋቸው አለ። ይሄ በምን ምክንያት ነው የመጣው? ረሱል ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሂጅራ ሲያደርጉ ከፊል በረሱል ዓለይሂ ሰላቱ ወሰላም ያመኑ ሰዎች ከረሱል ሰለም ጋር ወደ መዲና ሂጅራ ሊያደርጉ ፈለጉ። የዚህን ጊዜ ቤተሰቦቻቸው እዚህ ያለውን ንብረት ትቶ መሄድ አልፈለጉ። ተስማማን ያጀማ። ባልየው ወይም ይሄ የወረደበት ማሊክ አውፍ ኢብን ማሊክ አልአሽጃዒ ነው ብለናል ባለፈው። አውፍ ኢብን ማሊክ የሚባለው መሰለን ከነሱ ውስጥ ትቷቸው ሊሄድ ሲል ልጆቹ ሚስቱም አለቀሱ። እንዴት ትተህን ትሄዳለህ? ፈህምቱም ያጀማ። ለብቻችንን ትተህን እንዴት ትሄዳለህ አሉትና እንዳይሄድ አደረጉ። ፈህምቱም? ከዛ ከቆይታ በኋላ ወደዚህ ይመጣል፣ ወደ መዲና ይመጣል። ማን? ዐውፍ ብን ማሊክ ወደ መዲና ሲመጣ ከረሱል ዓለይሂ ሰላቱ ወሰላም ጋር ሂጅራ አድርጎ መዲና ውስጥ ሲኖሩ የነበሩ ሰሓባዎች በእውቀት በጣም ሄዷል። ሸሪዓዊ የሆነን እውቀት በጣም ተምሯል፣ ዲን ተምሯል። ይሄንን ሲመለከት ዐውፍና መሰሎቹ እነዚያ ቤተሰቦቼ ናቸው። ፈህምቱም ያ ጀማዓ? ግልጽ ነው። ቤተሰቦቼ ናቸው የከለከሉኝ እዚህ መጥቼ ይሄንን ትሩፋት እንዳላገኝ አሉና ሊቀጧቸው ፈለጉ። ገብቷችኋል ያ ጀማዓ? አድዋችሁ ናቸው ካለ በኋላ አድው የሆኑበት ማለትም ማለት ነው። አድው ማለት አንተ የማትፈልገውን ነገር ወደ አንተ የሚያመጣ ማለት ነው አይደለም? በእነሱ ላይ እንዲመጣ ያደረጉት ኪሳራ ምንድነው? ከረሱል ዓለይሂ ሰላቱ ወሰላም ጋር ሂጅራ የማድረግ ፈዲላ እንዲያጡ አድርጓል። ጠላት ሆኗል። ያ ማለት የማንኛውም ከካፊሮች ጋር የሚሰጠው የጠላትነት ሁክም ለነሱ ይሰጣል ማለት አይደለም። ያንንም ለማንሳት እነሱ ሊቀጧቸው ወስነው ቤተሰቦቻቸው ሊቀጡ ሲሉ ምን አለ? ወኢን ተዕፉ አለ። ፈህምቱም ያ ጀማዓ? ግልጽ ነው። ይቅርታ ብታደርጉላቸው፣ ሹፉ ወደ ቅጣት ውሳኔ ሲመጡ በቃ ጠላት ሆኗል እነዚህ ሰዎች እነሱ ናቸው ይሄን ያሳጡን ብሎ ወደ ቤተሰቦቻቸው ለቅጣት ሊመለሱ ሲሉ አላህ ምን አለ አስከትሎ? ወኢን ተዕፉ ይቅርታ ብታደርጉላቸው፣ ይቅርታ ብታደርጉ ለሚስቶቻችሁና እነዛ አልቅሶ ሂጅራ እንዳታደርጉ ላደረጓችሁ ሚስቶቻችሁ ይቅርታ ብታደርጉ፣ ወተስፈሑ ብታልፏቸው አለ፣ ወንጀላቸው ከወንጀላቸው ብትዞሩ ማለት ነው፣ እንዳላየ ብትሆኑላቸው፣ ወተግፊሩ ብትምሯቸው አለ። መማር ደግሞ ምን በውስጡ ይዛል? መደበቅን በውስጡ ይዛል። ግልጽ ነው ያ ጀማዓ? መደበቅን በውስጡ ይዛል። ሚስቶቻችሁን ይቅርታ ብታደርጉላቸው፣ ወተስፈሑ ወንጀላቸውን ብታልፉላቸው፣ ወተግፊሩ ወንጀላቸውን ብትደብቁላቸውና አፈውቱ ይቅር ብያቸዋለሁ ብትሏቸው አለ፣ ፈኢነ አላህ አላህ ገፉሩ ረሒም፣ ገፉሩን መሐሪ ነው፣ ረሒሙን አዛኝ የሆነ ጌታ ነው። ለነሱ ይቅር ብታደርጉ አላህ ምን ይላቸዋል? ለእናንተ ይቅርታ ያደርግላቸዋል። ግልጽ ነው ያ ጀማዓ? መፍሁሙ ወይም ይሄ ቁርአን አረዳዱ በስተት መረዳት የለብንም ማለት። አንደኛ ሚን ባዕድያ ናት ብለናል። ከፊል ነው የተባለው። ያለበለዚያማ ረሱል ዓለይሂ ሰላቱ ወሰላም አዱንያ መታዑን አሉ። ዱንያ መጠቀሚያ ነው አሉ። ግልጽ ነው። ዱንያ ውስጥ ያሉ ነገሮች በአጠቃላይ መጠቀሚያ ነገሮች ናቸው አሉ። ወኸይሩ መታዒሃ አልመርአቱ ሷሊሃ አው ዘውጀቱ ሷሊሃ አሉ። ከዱንያ ውስጥ ምርጥ የሆነ መጠቀሚያ ጥሩ ሚስት ናት አሉ። እችኛይቷ ትወጣለች ማለት ነው። ፈህምቱም ያ ጀማዓ? ሁሉም አይደለም ጠላት ሚን ከ ማለት ነው። ከሚስቶቻችሁና ከልጆቻችሁ ለእናንተ ጠላት የሚሆኑ አሉ ማለት ነው እንጂ ሁሉም አይደለም። እነዚያን ደግሞ ምን አድርጓቸው? ፈሕዘሩሁም ተጠንቀቋቸው። ተጠንቀቋቸው ማለት እነዚያን ትታችሁ ፈታችሁ ምናምን ደረጃ ላይ ድረሱ ማለት አይደለም። ለምን አፉ ሰፍሕና መግፊራን እያዘዘ ያለው አላህ Subhanahu Wa Ta'ala ከዛ የበለጠ ምናልባት ትልቅ ሙሲባ ሊከሰት ይችላል። ጠላት አድርገህ ቆጥረህ እንደ ማንኛውም ጠላት የምታስጨንቅ ከሆነ፣ እንደ ማንኛውም ጠላት የምትደበድብ ከሆነ፣ እንደ ማንኛውም ጠላት የምትጣላው ከሆነ፣ ልጅህን ወይም ሚስትህን የምትጣላ ከሆነ ከዛ የበለጠ መፍሰዳ ያመጣል። ፈህምቱም ያ ጀማዓ? ምናልባት አንተ ጋር ቢሆን ሊመለስ ሊማር የሚችል የነበረ ሰው ወይም ልትመለስ የነበረች ሴት አንተ እሷን ጠላት አድርገህ ከራስህ በማባረር ምክንያት ወደ ኩፍሩላ ልገባ ትችላለች። ፈህምቱም? ለዛ ነው አላህ ደለ ዐለል አሰፍሕ ወልዓፍዊ ወልመግፊራ፣ ይቅር ማለት ወንጀሉን ዞር ማለት ከሱ፣ ይሄ ግን ጠላትነቱ ወደ ኩፍር አይነት ደረጃ ማዘዝ ከደረሰ ወደዛ ሊኬድ ይችላል። አንደኛው ይሄ ነው። ሁለተኛ በሁለቱም direction ይሰራል። يا أيها الذين آمنوا ውስጥ ሴቶች ይገባሉ አይገቡ? ይገባሉ አይገቡ? ይገባሉ። እናንተ ያመናችሁ ሴቶች ሆይ ማለትም ሊሆን ይችላል። إن من أزواجكم ከባሎቻችሁ፣ ፈህምቱም? ሁለቱም ላይ ይወራል። وأولادكم ወልጅ ከልጆቻችሁ عدوا لكم ለእናንተ ጠላት አለላችሁ፣ فاحذروهم ተጠንቀቋቸው። ከአላህን ከመታዘዝ የሚከለክሏችሁ፣ አላህ ያዘዘውን ከመታዘዝ የሚከለክሏችሁ ወይም ግርዶሽ የሚሆኑባችሁ፣ አላህ ያዘዘውን ከመስራት የሚከለክሏቸው ጠላት ሊኖሩ ይችላሉ። እነሱን ተጠንቀቋቸው እንዳትታዘዟቸው አለ አላህ Subhanahu Wa Ta'ala። ና ከዛ ቀጠለና ኢነማ አምዋሉኩም አለ ንብረቶቻችሁ፣ ወአውላዱኩም ልጆቻችሁ አለ ፊትነቱን ፊትናቸው ፈተና ናቸው አለ። ግልጽ ነው። እዚህ ጋር ሴቶችን አላስገባም። ፈተና አይደሉም እነሱ። ና ልጅ ፈተና ሊሆን ይችላል። ኢነማ አምዋሉኩም ወአውላዱኩም ፊትና፣ ኢነማ ነው በሐስር ነው የመጣው። ሁሉም ገንዘቦቻችሁና ልጆቻችሁ ፈተና ናቸው አለ። ከዚህ የሚወጣ የለም። ለምን? እነዚህ ነገሮች በላኡን ወእክትባሩን ሚነላሂ ሱብሓነሁ ወተዓላ፣ ከአላህ የሆነ ፈተና። ለምን በእነዚህ ሁለቱ ነገራቶች ላይ የተዓለቁ القلب ቀልብ ይንጠለጠላል። ግልጽ ነው ያ ጀማዓ። አይታችሁ ከሆነ ሰው ከገንዘብ ጋር መከታተል ወይም ገንዘብን መከተል ከጀመረ ያ ገንዘብ ፈተና ይሆንለታል። ፈተና መኖሩን ነው አላህ እየተናገረ ያለው። ፈተና ማለት ምናልባት እኛ እንደምናስበው ሁል ጊዜ መጥፎ ነገር ላይ ብቻ አይወራም። ግልጽ ነው። ፈተናው አይደለም መጥፎ ነገር፣ ፈተናውን መውደቅና ማለፍ ነው። ገልጿችኋል ያ ጀማዓ? ግልጽ ነው አይደለም? እንዴት ልጆችና ገንዘብ ፈተና ይሆናሉ? ችግር እሱ ጋር አይደለም፣ ፈተና ናቸው። በቃ አላህ ሊፈትነን የሰጠው ገንዘብም ልጆችንም ሊፈትነን የሰጠው። ችግሩ ምንድነው? ያንን አላህ የፈተነንን በልጆችና በገንዘብ የፈተነንን ፈተና ስንወድቅ የዛን ጊዜ አደጋ ይኖረዋል። ፈተና መፈተን ግን ችግር ላይኖረው ይችላል። አስለን ዱንያ ላይ መምጣት ምን ነበር? ሊየብሉወኩም ኸለቀል መውተ ወልሐያተ ሊየብሉወኩም ፈተና ናቸው እነዚህ። አልቀልብ የተዓለቅ ቢሃኡላኢ ልእስነይን እነዚህ ሁለቱ ነገራቶች ላይ ቀልብ ይንጠለጠላል። ለምን ልጆችን ወደ ኋላ አስቀረ? ከትንሽ ወደ ትልቅ ለመሄድ ነው። እነማ አምዋሉኩም ካለ በኋላ ከገንዘብ የበለጠ ሰው ምኑ ላይ ይንጠለጠላል? ቀልቡ ልጆች ላይ። ልጆቹ ቢጎዱበት ገንዘቡን ይቆጥባል ሰው? ይቆጥባል? ያጀማ አይቆጥብም። ፈተና ናቸው። ወሚሕነቱ ሚነላሂ ሱብሓነሁ ወተዓላ ከአላህ የሆነ ፈተና ወይም እክትባር ናቸው አለ። ወላሁ አላህ ደግሞ አለ እነዚህን ፈተናዎች ተቋቁሞ ግልጽ ነው ልጆቹን በስርዓት አሳድጎ አላህ የሚፈልገው መንገድ ላይ ኑሮ ገንዘቡን አላህ በሚፈልገው መንገድ ተጠቅሞ የሞተ ሰው ወላሁ አላህ ዒንደሁ እሱ ዘንድ አለ ምን አጅሩን ሚንዳ ዐዚሙን ትልቅ የሆነ ሚንዳ። ለማን ፊትናውን ለወደቀ ወይስ ፊትናውን ላለፈ? ፈተናውን ላለፈ ማለት ነው። እነዚህ ሰዎች ፈተና ናቸው። ሴቶችን ያወጣበት ምክንያት ብሎ ዑለማዎች ሲናገሩ ሁም ሃኡላ የኩኑና ዐውነን للرجال ለወንዶች እገዛ ይሆናሉ። አላ ኩል ሃል እዚህ ጋር ባይገቡ ምናልባት እነሱም ፈተና የሚሆኑ ከሆነ መግባታቸው አይቀርም። እዚህ ጋር ለመጠቀሱ አይደሉም የሚለው ሙሉ በሙሉ ይሰጣልን። ይሄና ይሄ እንደዚህ ውስጥ ይመደባል ከተባለ ሌላ የሚመደብ የለም ማለት ነው። የለም ማለት ነው። ያጀማ የሆነ ነገር የሆነ አቃፊ የሆነ ነገር አለ። እዛ ውስጥ የሚታቀፉ ነገሮች አሉ። 10 ነገሮች ናቸው። ከዛ ውስጥ አምስቱን ጠቀስኩና እነዚህ ነገራቶች የዚህ part ናቸው ብዬ ተናገርኩኝ። ግልጽ ነው። ሌሎቹ አምስቶቹ የለም ማለትን ይሰጣል አይሰጥም? ፊትና አምዋልና ልጆች ናቸው ብቻ ማለት አይደለም። ለሰው ልጅ ፈተና የሚሆኑ ብዙ ነገሮች አሉ። ጃህ ፈተና ሊሆንበት ይችላል። ክብር ሰው፣ ስልጣን ፈተና ሊሆንበት ይችላል። ግልጽ ነው ያጀማ። ውበት ፈተና ሊሆንበት ይችላል። ሰው በተለያዩ እውቀት ፈተና ሊሆንበት ይችላል። እንደዚህ አይነት ፈተናዎች ይገባሉ ፈተናዎች። እዚህ ጋር የተወራው ግን አምዋሉኩም ወአውላዱኩም ነው። አልገቡም ብሎ ማውራት የሚያስፈልግበት ደረጃ ላይ አይደለም ቁርአኑ ያለው ማለት ነው። ፈህምቱም ያ ጀማ? ና ይሄን ከተናገረ በኋላ አላህ Subhanahu Wa Ta'ala ፈተቁላህ አለ። ፋ ፈሲህያ ናት። ፋ ፈሲህያ ናት ማለት ልጆቻችሁና ቤተሰቦቻችሁ፣ ሚስቶቻችሁ፣ ገንዘቦቻችሁ ለእናንተ ፈተና መሆኑን ካወቃችሁና ነሲሐ የምትጠይቁኝ ምን ማድረግ አለብን ከዚህ ፈተና ነፃ ለመውጣት ብላችሁ የምትጠይቁኝ ከሆነ ፈአቁሉ ለኩም እላችኋለሁ አለ አላህ Subhanahu Wa Ta'ala። ምን እላችኋለሁ? ኢተቁላህ አላህን ፍሩ እላችኋለሁ። መፍትሄው ይሄ ነው። አላህን የሚፈራ ሰው በልጆቹ ፈተና አይፈተንም። አላህን የሚፈራ ሰው በሚስቱ ፈተና አይፈተንም። አላህን የሚፈራ ሰው በገንዘብ ፈተና አይፈተንም። ነሲሐ የምትጠይቁኝ ከሆነ እነዚህ ፈተና ናቸው፣ እንዴት ፈተናዎቹን ማለፍ እችላለሁ ብላችሁ የምትጠይቁኝ ከሆነ አፍሳሐት አን ጀዋብ ሸርጥ ሙቀደር ነው። ግልጽ ነው ያ ጀማ። የሚገባ ሸርጥ ወይም ጥያቄ አለ። ያንን ጥያቄ መልስ እየሰጠች ነው። ፋ እላቸዋለሁ ኢተቁላህ አላህን ፍሩ እላቸዋለሁ። መስተጣዕቱም በቻላችሁት መጠን። هذه الآية تنسخ قول الله سبحانه وتعالى ይላሉ ዑለማዎች ፈተቁላህ ሐቀ ቱቃ እውነተኛ የሆነውን አላህን መፍራት ፍሩ የሚለው ቁርአን አያ የተነሳው በዚህኛው ቁርአን አያ ነው። እውነተኛ የሆነውን አላህን መፍራት ለሰሐቦች ሁላ ከብዷቸው ነበር አይደለም? ጥያቄ አንስቶ ነበር። ከይፈ ነተቂላህ ሱብሓነሁ ወተዓላ ሐቀ ቱቃቲሂ፣ እውነተኛ የሆነውን አላህን መፍራት እንዴት አድርገን ልንፈራ እንችላለን?
ብሎ ረሱል ሰለምን ሲጠይቁ አላህ ይሄን የቁርአን አያ ወረደና መስተጣዕቱም በቻላችሁት መጠን እንጂ ሐቂቃው እውነተኛ የሆነው አላህን መፍራት የሰው ልጅ ላይ ያዳርስ ይችላል። ወስመዑ ስሙ፣ አይ እስመዑ ማ የዒዱኩም አላሁ ቢሂ አላህ የሚመክራችሁን ምክር ስሙ። አላህ መንገድ የሚያደርግላችሁን ነገር ተከተሉ፣ ስሙ። ወአጢዑ ታዘዙ አለ። ወስመዑ ስሙ፣ አላህ ያ መንገድ ያደረገውን ነገር ስሙ። ከዛስ ከሰማችሁ በኋላ ወአጢዑ ታዘዙት አለ። እሱ ባለው መንገድ ላይ በሰማችሁት በዛ መንገድ ላይ ሂዱ። አላህ ወረሱለሁ የአላህና መልእክተኛውን ታዘዙ አለ። ወአንፊቁ ስጡ፣ ኸይረን ሊአንፉሲኩም። እዚህ ጋር ሁለት አይነት ተፍሲር አለ። ኸይረን ማለት ኢማ የኩኑ ኸበረን ሊየኩን፣ የኩን ከየት መጣ? የኩን የለም እዚህ ጋር አይደለም። የኩኑ ይሆናል፣ ኸይረን ጥሩ ይሆናል፣ የተሻለ ይሆናል፣ ሊአንፉሲኩም ለነፍሳችሁ። ምን ማድረጋችሁ? ምን ማድረጋችሁ? አላህን መፍራት፣ መስማት፣ መታዘዝና በአላህ መንገድ ላይ ገንዘባችሁን ማውጣታችሁ የኩን ይሆናል። የኩን ለምን ገባ? እስካሁን ለነበሩ ትዕዛዛቶች እንደ ጀዋብ ይገባል። ታዘዙ፣ አላህን ፍሩ፣ ስሙ፣ ታዘዙ፣ መገንዘባችሁን አውጡ። ለምን የኩኑ ይሆናል፣ መልሱ ይሆናል። ገብቷችኋል? ያ ጀማዓ ግልጽ ነው አይደለ? የዛን ጊዜ የኩኑ ኸበር ይሆናል ማለት ነው። ግልጽ ነው። ቢማዕና ይሆንላችኋልና አለ። ምን ማድረጋችሁ? አላህን መፍራታችሁ፣ አላህን መስማታችሁ፣ እሱን መታዘዛችሁና በአላህ መንገድ ላይ ገንዘባችሁን ማውጣታችሁ የኩኑ ይሆናል። ምን ኸይረን ኸይር ይሆንላችኋል። ሊአንፉሲኩም ለነፍሳችሁ ኸይር ይሆንላችኋልና ማለት ነው። ይሄ አንደኛው። አው መፍዑሉን ሊፊዕል መሕዙፍ እንላለን። የሆነ ፊዕል አለ፣ ትዕዛዝ አለ፣ ወይም ፊዕል አልአምር አለ። ለዛ ፊዕል አልአምር object ይሆናል። ገብቷችኋል? ያ ጀማዓ object የሆነውና ተግባር ተቀባይ ይሆናል። ምን ማለት ነው? ائتوا ስጡ ማለት ነው። أنفقوا የሚል መጥቷል። وافعلوا الخير ኸይር በአጠቃላይ የተባሉ ኸይሮችን በአጠቃላይ ስሩ። ለምን? خيرا لأنفسكم ለእናንተ ኸይር ይሆንላችኋል፣ ለነፍሳችሁ ኸይር ይሆንላችኋል ማለት ነው። ና على كل حال በሁለቱም ብንሄድ ማዕናው ትክክለኛ መልስ የሆነ ነገር ያመጣል። أنفقوا ስጡ፣ خيرا لأنفسكم በቃ ለነፍሳችሁ ኸይር ይሆንላችኋልና ማለት ነው። ومن يوق የተጠበቀ شح نفسه የነፍሱን ስስት የተጠበቀ። ሹሕ ማለት ከቡኽል ትንሽ ከፍ የሚል ደረጃ ነው። ሹሕ ማለት የራስን ማስከበር ጋር የሌላን መፈለግ ማለት ነው። ገብቷችኋል? ያ ጀማዓ ቡኽል ማለት የራስን አለመስጠት ነው። የራስን አለመስጠት በቃ እጅ ላይ ላለው ገንዘብ መሳሳት ማለት ነው። ፈህምቱም? ሹሕ ማለት ደግሞ እጅ ላይ ላለው ካንተ እንዳያመልጥ ትሳሳለህ፣ የሌሎችን ደግሞ ለመውሰድ ጥረት ታደርጋለህ። እንደዚህ አይነቱ ምን ይባላል? ሹሕ ይባላል። ደረጃው ትንሽ ከፍ ይላል ማለት ነው ከቡኽል። አላ ኩሊ ሐል ወደ አማርኛ ስንመጣ ሁለቱም ምንድነው? ስስት ነው። ወመን ዩቀ የተጠበቀ ሹሕ ነፍሲሂ የነፍሱን ስስት የተጠበቀ አይ ቢአን ሰመሐት ለሁ ነፍሱሁ ቢልኢንፋቅ ናፊዕ ለሃ ለሷ የሚጠቅመውን ያን ስጡ የተባለውን ስጦታ በመስጠት ነፍስያው የታዘዘችው ማለት ነው። ግልጽ ነው። መጠበቅ ማለት ይሄ ነው። አንፊቁ ብለዋል። መስጠት ምን ያስፈልገዋል? ነፍስያ ከሹሕ ከቡኽል መጽዳት ያስፈልጋታል። ያን ተጠብቆ በአላህ መንገድ ላይ ገንዘቡን ያወጣ ፈኡላኢካ እንደነዚህ አይነት ሰዎች አሉ። የትኞቹ ሰዎች? እነለዚና ያኒ ከነፍሳቸው ስስት የተጠበቁት ሰዎች ማለት ነው። ሁም እነሱ ናቸው አልሙፍሊሑን የተሳካላቸው ሰዎች ማለት እነሱ ናቸው። አልሙፍሊሑን ማለት ሊአነሁም አድረኩል መጥሉብ የሚፈለገውን ጎል ስላገኙ የሚፈለገውን ነገር ተግባራዊ ስላደረጉ የተሳካላቸው ሰዎች ማለት እነሱ ናቸው። የሚፈለገውን አገኙ፣ ከሚፈራው ነፃ ይወጣሉ። ለምን? አላህን ታዘውታል። ግልጽ ነው ያ ጀማዓ። ስጡ ተባሉ፣ ሰጡ። በሰደቃቸው ምክንያት አላህ ከጀሃነም እሳት ነጃ ያወጣቸዋል ማለት ነው። ثم رغب الله سبحانه وتعالى في النفقة። ከዛ በመቀጠል ገንዘብን በአላህ መንገድ ላይ በማውጣት ላይ አላህ አነሳሳ። فقال ምን አለ? إن تقرضوا الله፣ إن تقرضوا ብታበድሩ፣ አላህ ለአላህ ብታበድሩ፣ قرضا ብድርን፣ حسنا ያማረ የሆነን ብድርን፣ أي حلالا ማለት ነው። حسنا ማለት ሐላል የሆነን ብድር ለአላህ ብታበድሩ፣ ሰርቆ ሰደቃ መስጠት የለም። ግልጽ ነው ያ ጀማዓ። የሰውን ንብረት ዘርፎ ሰደቃ መስጠት የለም። በዚህ በኩል እየዘረፈ በዚህ በኩል ያቺን ለማካካስ የለም። ቀርضን ሐሰና ያማረ የሆነን ሐላል የሆነን ብድር ለአላህ ብታበድሩ ምንድነው ውጤቱ? ዩዳዒፍሁ እሱ ይደራርበዋል አለ ወይም ይደርበዋል አለ፣ እጥፍ ያደርገዋል። ለኩም ለናንተ አንድ ብር ስትሰጡ 10 ሐሰና ተደርጎ ይጻፋል አይደል ያ ጀማዓ? ወየግፊር ይምራል አላህ ማለት ነው። ለኩም ለናንተ ይምራቸዋል። ቢሰበብ الኢንፋቅ ወሰደቀቲ በሰደቃና በመስጠታችሁ ምክንያት ذኑበኩም ወንጀላችሁን ይምርላችኋል። ወላሁ አላህ ሸኩሩን አመስጋኝ የሆነ ጌታ ነው። ሐሊሙን ታጋሽ የሆነ ጌታ ነው። አላህ ሱብሓነሁ ወተዓላ ላ ዩዓጅሉ መን ዐሳ አልሰጥም ብሎ ያሉበትን ግዴታ ላልተወጣ ሰው በሱ ላይ ታጋሽ ነው። አላህ ሱብሓነሁ ለሚሰጠው ምንድነው? ሸኩር ነው። አላህ አመስጋኝ ነው። ምን በማድረግ አንድ ሲሰጥ በ10 እስከ 700 እጥፍ ከዛም በላይ ያጥፍለታል። አይደለም አይደለም እንዴ ጀማ? አልሰጥም ብሎ ደግሞ እያለው ሐታ ዘካ ገንዘብ ውስጥ ያለውን ግዴታ የሆነውን ዘካ የማያወጣው ሰውዬ ላይ ደግሞ ሐሊሙን ታጋሽ ነው። ግልጽ ነው ያ ጀማ? ይሄን እንዳደረገው ቸክሎ አይቀጣውም ማለት ነው። የሚቸክል ጌታ አይደለም። ያሰባስብለታል። እዛ ቀርድ ማለት አስሉ ምንድነው? ብድር ማለት በአስሉ እኛ በምናውቀው መሰረት ምንድነው? ከሆነ ሰው የሆነን ገንዘብ ወስደ በዛ ምትክ ወይ ገንዘብ መመለስ ወይ ሌላ ነገር መመለስ ነው። አይደለም እንዴ ያ ጀማ? ነው አይደለም? አላህ ለምንድን ነው ቀርብ ያለው? አይቀርም። ፈህምቱም ያ ጀማ? ሰጥቻለሁ፣ ከስሬያለሁ፣ ገንዘቤን አጥቻለሁ ብላችሁ እንዳታስቡ። ብድር ነው እኔ ጋር ያስቀመጣችሁት ብድር። ለማን ስትሰጡ? ለምስኪን ስትሰጡ። አላህ ማለት ለአላህ ቀጥታ መስጠት አይደለም። أي في سبيل الله አላህ ላዘዛቸው ቦታዎች ማስቀመጥ፣ መሳኪን፣ ዱዓፋ፣ ደካሞች፣ ግልጽ ነው። እብነ ሰቢል መንገደኛ የሆነ ሰው፣ ለእንደዚህ አይነት ሰዎች ገንዘባችሁን ስትሰጡ እኔ ጋ ነው የምታገኙት ምንዳውን፣ ቅያማ ቀን ታገኙታላችሁ። ግልጽ ነው ያ ጀማ። ብድሩ ተመላሽ ስለሆነና ተርጊብም ነው እያስከጀለም ስለሆነ አላህ ሱብሓነሁ ወተዓላ ለስለስ ባለ ንግግር ተጠቀመ ማለት ነው። ምን አለ? ዓሊሙል ገይቢ ወሸሃዳ። ዓሊሙ አዋቂ የሆነው ነው አላህ ሱብሓነሁ ወተዓላ። አልገይቢ የሩቅ አዋቂ የሆነው ጌታ ነው። ወሸሃደቲ የቅርቡንም አዋቂ የሆነ ጌታ ነው። አይ ማ ጋበ ሚነል ዒባዲ ከባሮች የራቀውንም የሚያውቅ ጌታ ነው። ለባሮች የቀረበውንም የሚያውቅ ጌታ ነው። ዓሊሙ አዋቂ ነው። ከሱም ይርቃል እንዴ? ለሱ አይደለም እየተባለ ያለው ገይብ። ተስማማን ያ ጀማ? ለአላህ ሩቅ የተባለ ነገር የለም። ከማን አንጻር ነው እያወራ ያለው? ከባሪያ አንጻር ከባሮቹ የሚርቀውን አዋቂ የሆነ ጌታ ነው። ወሸሃደቲ ለባሮቹ ቅርብ የሆነውንም አዋቂ የሆነ ጌታ ነው አለ። አልዓዚዙ አሸናፊ የሆነው ጌታ፣ አልሐኪሙ ጥበበኛ የሆነው ጌታ ነው አላህ ሱብሓነሁ ወተዓላ። ፊ ኸልቂሂ ወአምሪሂ በአፈጣጠር ውስጥም በትእዛዛቶቹ ውስጥም አላህ ጥበበኛ ነው። አለዚ የድዑ ልአሽያአ መዋዲዐሃ ነገራቶችን በየቦታው የሚያስቀምጥ የሆነ ጌታ ነው። ስለዚህ እናንተ ሰዎች ሆይ ምመክራችሁ ይሄን ነው፣ ገንዘባችሁን አውጡ፣ አላህን ፍሩ፣ ከነዚያ ፈተናዎች መጠበቅ ከፈለጋችሁ። ግልጽ ነው። በዛም ላይ ደግሞ ግም ብሎ ማውጣት ከፊትናው መጠበቅ ራሱ አንድ ውጤት ነው አይደለም እንዴ? ይሄን በማድረግ አይደለም። ከዛ በተጨማሪ ደግሞ ቀርዱ ሆኖ አላህ ቅያማ ቀን የምታወጡትን ገንዘብ መልሶ ይሰጣችኋል፣ በሐሰናት ጀነት በመስጠት መልሶ ይሰጣችኋል አለ አላህ ሱብሓነሁ ወተዓላ። ትልልቅ የሆኑ መልእክቶች ላስተነተነ ሰው በዚህ ሱራ ውስጥ አላህ ሱብሓነሁ ወተዓላ ነግሮናል። ይሄ ፊማ የተዓለቁ ቢሱረት ተጋቡን፣ ተጋቡንን በተመለከተ የተጠቀሱ ተፍሲሮች ናቸው።
هذا والله أعلم، وصلى الله على محمد، والسلام عليكم ورحمة الله وبركاته.
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.